Hi፣ እንደምን ከረማችሁ? አሁን በዓለማችን ላይ የተለያዩ ነገሮችን በሀገራችን ላይ በዓለማችን ላይ እናያለን። መጥፎ መጥፎ ነገሮች ለምሳሌ ጦርነቶች፣ በሽታ፣ ወረርሽኝ እነ ኮቪድ፣ የተፈጥሮ አደጋዎች፣ የሀገራት የመንግስታት አለመረጋጋት፣ የኢኮኖሚ የኑሮ ውድነቶችን experience እያደረግን እንገኛለን። እነዚህ ሁሉ ነገሮች ከዚህ በፊት ሆነው የማያውቁ አይደሉም፣ በፍጹም አይደሉም። ዓለማችን በዚች ባለፈችባቸው ዓመታት በሙሉ ከባባድ የሚባሉ የኢኮኖሚ ውድቀቶች፣ ከባባድ የሚባሉ ጦርነቶች፣ ከባባድ የሚባሉ የተፈጥሮ አደጋዎች እንዲሁም ሚሊዮኖችን የቀጠፉ በሽታዎችን አስተናግዳለች። እነዚህ ሁሉ ታልፈው ዛሬም አለን። በሀገራችንም እንደዚህ ነው። ብዙ ጦርነቶች ታልፈዋል። ብዙ የተፈጥሮ አደጋዎች ታልፈዋል። ብዙ ብዙ በሽታዎች አልፈዋል። ሚሊዮኖችን ገድለዋል። ይሰማል? እሺ፣ እነዚህ ሁሉ ያልፋሉ። በጣም የሚገርመው ነገር አሁን የምናየው የኢኮኖሚ አለመረጋጋት፣ ጦርነት የምናየው ነገር፣ ችግሮቻችን፣ ኮቪድ በሉት ሌላው በሽታ በሉት ያልፋል። በጣም በሚገርማችሁ ሁኔታ ያልፋል። በሚያልፈው መስመር ውስጥ ሆነን በምንኖርበት ጊዜ ግን መጠንቀቅ ያለብን ነገር አለ። Full attention ኣችን፣ ሙሉ ነገራችን devoted ሆኖ ለዛ ነገር devoted ሆኖ ያንን መረጃ እየተከታተልን ስለዛ ነገር እያሰብን ያን ነገር በጣም እየተጨነቅን የምንቆይ ከሆነ ጊዜያችንን፣ energy ያችንን፣ ሀብታችንን ይበላብናል። So ምንም እንኳን ችግሩ አሁን ላይ እየታየ ቢሆንም፣ ምንም እንኳን ችግሩን experience እያደረግን ቢሆንም፣ በዚህ ውስጥ ራስን ለማሻሻል መልፋት፣ መጣር፣ ጤናን መጠበቅ፣ ማንበብ፣ መማር፣ መስራት፣ ገንዘብ መቆጠብ ግድ ይላል። ነገሩ ሲያበቃ ራቁታችንን እንዳንወጣ፣ ችግሮቹ ሲያልፉ፣ ጦርነቱ ሲቆም፣ ኮቪድ ሲያልፍ፣ ምን ሲል እኛ ባለፉት 2 ዓመታት 3 ዓመታት ከችግሩ ጋር ስናላዝን ቆይተን ለሚመጣው ለውጥ post ከበሽታው በኋላ፣ ከጦርነቱ በኋላ፣ ኢኮኖሚው ካገገመ በኋላ ለሚመጣው ለውጥ ራሳችን ready ሳናደርግ ቆይተን በኋላ ስንገናኝ ብቻችንን እንዳንፈጥና እንዳንቀደም፣ ኑሯችንም አጓጉል ነገር ውስጥ እንዳይገባ መጠንቀቅ፣ አሁን ላይ መልፋት ያስፈልጋል ማለት ነው። ይሄ personal experience ነው። ሀገራችን ላይ በሚሆኑት ነገሮች፣ ሲፈጠሩ በነበሩ ግጭቶች I was በጣም ሙሉ በሙሉ devoted ሆኜ መረጃዎችን እከታተላለሁ። በጣም feel አደርግ ነበረ። በጣም ይሰማኝ ነበር። የቻልኩትን ለማስተማር መረጃ ለመስጠት እለፋ ነበረ። Involve ለማድረግ ሞክር ነበረ የድርሻዬን ለመወጣት ነው። ትችላላችሁ፣ የድርሻችሁ መውጣታችሁ ትክክል ነው። መጣራችንም ትክክል ነው። ነገር ግን ሙሉ በሙሉ attention ለዛ መስጠት አሁን የያዝነውን ህይወት ያበላሽብናል። ነገ ላይ ብቻችንን እንቀራለን። ስለዚህ ለሁሉም ነገር የተቀመጡ ትክክለኛ ሰዎች በየቦታቸው አሉ። ፖለቲካውንም ከሆነ የሚመሩ ፖለቲከኞች አሉ። ጤናውንም በሉት የሚመሩ ሰዎች አሉ። ሌላውንም ነገር ባለቤት አለው። ባለቤት የሆንበት ቦታ ላይ ብቻ እና ራሳችንን ልንቀይር የምንችልበት ቦታ ላይ ብቻ devoted መሆን፣ ጊዜያችን፣ energy ያችንን፣ አይምሯችንን፣ ገንዘባችንን እዛ ላይ ትኩረት ማድረግ ያስፈልጋል። Then ከዛ በኋላ post የሚባል ድህረ የሚባል ነገር አለ። ያልፋሉ። ጦርነት ያልፋል፣ ምናምን ያልፋል፣ ሁሉ ነገር ያልፋል። ያኔ የተዘጋጀ ሰው ሲሰራ፣ ራሱን invest ሲያደርግ የነበረ ሰው ከአገር ሰላም በሚሆን ሰዓት ኢኮኖሚውም አይምሮውም ሌላውም ነገሩ ሳይጎዳ መሻገር ይችላል ማለት ነው። ስለዚህ please የማያልፍ የሚመስለን አይምሰለን። አሁን የምናያቸው ነገሮች ሁሉ ሲያልፉ ግን ጥለውን እንዳያልፉ፣ ሲያልፉ እኛን እዚህ ትተው እንዳያልፉ መዘጋጀት ያስፈልጋል። በጊዜ መዘጋጀት፣ በጊዜ መንቃት ያስፈልጋል። ድርሻችንን ማወቅ ያስፈልጋል። ሁሉ ነገር ላይ involve ማድረግ አይጠበቅብንም። ሁሉም ነገር ላይ ተማሪ ከሆነ devoted መሆን አለበት። ጊዜውን፣ ገንዘቡን፣ energy ውን፣ everything dedicate ማድረግ ያለበት፣ መስጠት ያለበት ለትምህርቱ ነው። ፖለቲከኛ ከሆነ ለፖለቲካው ነው። ሰራተኛ ከሆነ ለስራው ነው መስጠት ያለበት ማለት ነው። ስለዚህ personal development ኣችንን፣ ግላዊ ራሳችንን የማብቃት ሂደቱን፣ ራሳችንን የማሳደግ ሂደቱን፣ ራሳችን ላይ invest የማድረግ ሂደቱን እንዳይወስድብንና ነገ ላይ ነገሮች ሲያልፉ ግን የተዘጋጁት አብረው ከሚመጣው ለውጥ ጋር ከሚሄደው ነገሮች እነዚህ ሲያልፉ የሚጠብቃቸውን opportunity ዎች ላይ enjoy ያደርጋሉ። While እንደዚህ ግን የሆንን ሰዎች ግን እንዳንቆጭ ጊዜያችንን በአግባቡ እንጠቀም። አሁን ላይ እንስራ። መማር ያለብን እንማራለን፣ መስራት ያለብን ሰው ምን እንስራ? ለምሳሌ ኮቪድ አለ። ቤት የምናሳልፍበት ጊዜ አስገዳጅ ሆኖ ከመጣ ድጋሚ፣ አሁን አልፏል፣ ከመጣ ማንበብ እንችላለን። የተለያዩ የግል skill ኦቻችን፣ ሌሎች ክህሎቶችን ማሳደግ እንችላለን። Other thing volunteer ማድረግ እንችላለን። አሁንም ጊዜ ካለን፣ ትርፍ ጊዜ ካለን እንዲሁ ያሉ ነገሮች ላይ ራሳችንን engage ከምናደርግ ባለን ጊዜ ለትልቅ ድርጅቶች ሊሆን ይችላል፣ ለትንሽ ድርጅቶች ሊሆን ይችላል፣ ሰፈር ውስጥ ላለ cause ሊሆን ይችላል። አንድ የተነሱ ሀሳቦች ካሉ ራሳችንን በ volunteer ስራዎች ላይ engage ማድረግ ያስፈልጋል። የተለያዩ opportunity ዎችን፣ መልካም አጋጣሚዎችን ለመጠቀም በመፈለግ ጊዜያችንን dedicate ብናደርግ የተሻለ ይመስለኛል። ሳይረፍድ እንዘጋጅበት ለማለት ነው። አመሰግናለሁ።